ማህሌት ብሩክ ከቤት ቢያስወጣኝም ማረፊያ ይሆነኛል ብላ የተማመነችበት ሞገስ የሰጣት መልስ በጣም ከባድ ነው። ሞገስ አሁን ላይ ማህሌትን እንደማይፈልጋትና እንዲሁም ደግሞ መጥፎ ስራዋ በጣም እንዳስጠላው እንዲሁም ከቻለች ጥሩ ሰው እንድትሆን ወይንም ደግሞ ከእህቷ ጋር እንደዚህ የሚሰሩትን ነገር በጣም አጸያፊ እንደሆነም ነግሯት ጥሏት ሄዳል። ማህሌትን በጣም ተናዳ ወይኔ ማህሌት በቃ ተጫወታችሁብኝ ማለት ነው፣ እያንዳንዳችሁ ሁላችሁንም እበቀላችኋለሁ። ኤፍራታ ጋር ትደውልና እናም ችግር እንደተፈጠረ ትነግራታለች። እንዲሁም ከብሩክ ጋር እንደተጣሉም ስትነግራትኝ እናንተ ደግሞ እኮ ይሄ የተለመደ ነው መጣላት ትላታለች። የዛሬው ግን በጣም ከባድ ነው፣ እናም ከቤት ወጥቻለሁ ትላታለች። ኤፍራታን በመገረም እና ታዲያ አሁን የት ሆነሽ ነው ስትላትኝ እሷም ሜዳ ላይ እንዳለችና እንዲሁም ደግሞ ማረፊያ እንደሌላትኝ ወደ እሷ ቤትም መሄድ እንደምትፈልግ ትነግራታለች። ማህሌት በጣም ከፍቷታል። እናም ኤፍራታ እሽ በቃ ነይ እሺ ለትንሽ ቀን ትቀመጫለች ትላታለች። ማህሌትም እሺ ብላ ስልኩን ዘጋችና ጭራሽ ኤፍራታም ለትንሽ ቀን አለችኝ አደለ ወይኔ በቃ እያንዳንዳችሁ ብሩክንም ሆነ ምሳሌንም ሆነ ቅድስትንም ሁላችሁንም እያንዳንዳችሁ እበቀላችኋለሁ እያለች በጣም ተናዳ ቤትም ሞገስን በቃ አንተ ጋር ኖራለሁ፣ እንዲሁም ብሩክን እንጫወትበታለን፣ እናም ደግሞ ቤቱን እንገዛለን እያለን ምሳሌ እንድትሞት እናደርጋለን ትለዋለች። ስም በመናደድ ይኸውልሽ ሲያምርሽ ይቀራል፣ ይኸውልሽ አይደለምና ከኔ ጋር አንድ ቤት ለመኖር አይደለምና ምሳሌን ለመግደል ይኸውልሽ እያንዳንዱ ደብረ ዘይት የተነሳሽውን ፎቶ እንዳለ ሁሉንም ነገር እንዲሁም ምሳሌንም ልትገያት እንደሆነ ሁሉንም ለብሩክ እልክለታለሁ ይላታል። ስም በጣም ተበሳጭቶ ከዚህም በኋላ አንቺ ማየት አልፈልግም፣ በስልኬም እንዳትደውይ አንቺ ጨካኝ አረመኔ፣ እናም አልፈልግሽም ብሏት ጥሏት ሄደ። ማህሌትም ግራ በመጋባት ልበድ በቃ ምን ላድርግ አሁን ማበድ ነው ያለብኝ እያለች እያለ ግን ደግሞ አላብድም፣ እያንዳንዳቸው መበቀል አለብኝ ትላለች። ቅድስት ምሳሌ እንዲሁም ብሩክ ሊያዝናናቸው ወደ ሆቴል ይዟቸው ሄዳል። እናም የሚፈልጉትን ምግብ ተመግበው ያለ ቁጭ ብለው ያለ ማህሌት እየጠጣች በጣም እየጠጣች እናም ከሰው ጋር ተጣለች። ስትጣላ ግን ቅድስት ነበር ያየችው። እናም ቅድስት ወይኔ ጋሼ ማህሌት ትላለች። ብሩክም ሲያትኝ እየተደባደቡ ነው። እናም ብሩክም ደግሞ ምንድነው ማህሌት ብሎ ሄዶ አላቃቸዋል። ማህሌትም እየጠጣች እያለ ግን ደግሞ ብሩክን የምትበቀልበትን መንገድ እያሰበች እኔን ከቤት አስወጥተኸኝ ጭራሽ ደግሞ ከሰራተኛ ጋር ለካ እሷን ፈልገ ነው እኔን ያስወጣኸኝ እያለች በጣም እየተበቀለችው እናም አሁን በቅርቡ እበቀልሃለሁ እያለች ትጠጣለች። ቤትም ይኸውልህ ብሩክ በጣም ተሳስተሃል፣ እኔ ቤት እመልሳለሁ፣ በዚህ ወጥቼ አልቀርም፣ እንደምመለስም ደግሞ እርግጠኛ ነኝ። ምክንያቱም ደግሞ እኔ ማህሌት ነኝ። አይኔ እያየ አንተ የሌላ ሰው ስትሆን ማየት አልችልም። እናም እኔ እናንተ መቼም አንለያይም እያለች እነሱን እያየች እያለ በጣም ተናዳ ትጠጣለች። ሞገስም አሁን ላይ የምሳሌን ሕክምና ወደኋላ እያደረገ ብሩክም እንኳን በጣም ተጠራጥሮ ቆይ ሞገስ ምንድነው አሁንስ ምን ላይ ደረሰልህ ሲለው በቃ ከቸኮልክ ወይም በቃ ለሌላ ሰው ሽጠው ይለዋል። ብሩክም በማዘን እሺ በቃ አመሰግናለሁ ብሎም ነበር የሄደው እና ይሄን ነገር በማለቱ ሞገስም ተጸጽቷል። ምክንያቱም ደግሞ ከዚህም በፊት የደረሰበትን ነገር እያሰበ በጣም ተጸጽቶ ነበረ። እናም ብሩክም እሺ ብሎ ከሄደም በኋላ ግን ደግሞ አብረው ምሳሌ እንዲሁም ቅድስትን አብሮ እያዝናናቸው ያለ ሞገስ ይደውላል። እና ሞገስ ሲደውል የት ነው ያለው ይለዋል። እኔ ከነ ምሳሌ ጋርና ከነ ቅድስት ጋር ነኝ ይላል። ማህሌት አለች ይለዋል። አረ በፍጹም ማህሌት የለችም ይላል። እና እንግዲያውምስ በመጣው ምን ነው ተቀየምክ እንዴ? እኔ ለሌላ ሽጠው ስላልኩህ አረ በፍጹም እንዴ አንተ እኮ በቃ ጓደኛዬ ነህ፣ እናም ደግሞ የሆነውን ነገር ነው የነገርከኝ ይለዋል። እሺ በቃ እና ታዲያ ያላችሁበት ጋር ልምጣ የቱ ጋ ናችሁ ብሎ ሲጠይቀው ያሉበትን ቦታ ይነግረውና ባይሆን ምግቡ አልቋል ይለዋል። እሱም ችግር የለም ብሎ ይመጣል።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። ማህሌት አሁን ላይ ሴራዋን በጣም እየከበደ ነው። ግን ደግሞ የሆነ ነገር ሰርታ ሰርታ መጨረሻዋ ግን ደግሞ ውድቅ ነው የሚሆን ማለት ነው። የማህሌት እቅድ አንድ ቀንም ሲሳካላት አይተናናቅም። ዛሬ ግን የመጨረሻ ላይ ደርሳ እንዲሁም ቅድስትን በማሳገቷ ምክንያት ብሩክ ከቤት አባሯታል። እንዲሁም ማህሌት መንገድ ላይ ወድቃ ነው ያለችው፣ ማረፊያም የላትም። እናም ሞገስን ደውላ እንደምንገናኝ ትለዋለች ማለት ነው። ከሞገስ ጋር ይገናኙና ሞገስም ሳያሾፍባት ቆይቶ ሁለተኛ በስልኮ እንዳትደውልና በአይኑ ማየት እንደማይፈልግ ይነግራታል። እናም ሲቀጥል ይሄ ሁሉ ነገር አንቺ ጨካኝ ነሽ፣ ይኸውልሽ አይደለምና አብረን ለአንድ ቤት ልንኖር እኔና አንቺ አይደለምና ምሳሌ ልትሞት ይኸውልሽ እዛ ደብረ ዘይት እየተነሳሽ ሆኖ ፎቶ ለብሩክ እልክለታለሁ ይላታል። እሷን በጣም ትደነግጣለች። ምክንያቱም ደግሞ ሞገስ አንድ ቀንም እንደዚህ ያደርገኛል ብላ አታውቅም ነበረ። ሌትስም በመናደዷ በጣም እየጠጣች እያለ ከዛ ከጣገቧ የሆነ ሰው እየጠጣ ነው። እናም እሷ እየጠጣች በጣም ነበር እያያት ያለው። ደግሞ ያናደዳት ቅድስትን ይዟት መምጣቱ ነበረ። ቅድስትና እንዲሁም ብሩክ ምሳሌ ሆነው ደግሞ ምግብ እየበሉ ነው። እሷ እያየቻቸው እየተቃጠለች ጭራሽ እኔም በሰራተኛ ቀየርከኝ፣ እይውልህ እኔን አስወጥተህ ሰራተኛ ጋር እያለች መቼም አታደርገውም፣ መቼም አይሆንም፣ አይሳካልህም ትላለች። ምሳሌም ብሩክን ያስጨነቀችው ለምን ወንድም የለኝም ነበረ እና ቆይ ግን አባዬ ለምንድን ነው ወንድም የሌለኝ ትለዋለች። ቆይ ቅድስትስ ወንድም አለሽ ትላለች። እናም ብሩክም ቆይ ግን ቅድስት ቤተሰቦችስ እንዴት ናቸው ብሎ ስለ ቤተሰቦች ይጠይቃታል። እና እሷም ቆይ ለእኔ ለምንድን ነው ወንድም የሌለኝ ስትላተኝ ባክሽን ቅድስት ገላገኝ ይችልሽ ምንድን ነው የምትለው ይላታል። ይኸውልሽ ወንድም ይወለድልሻል ትላለች። እናም በጣም ነው የደነገጠችው። ማነች እማየነች የምትወልድልኝ ትላለች። ወይ እሷማ እኮ አልፈልግም ብላ ጥላ ወጣች ይላታል ብሩክም። ሌትም ቅድስት በቃ አሸነፍሽ ማለት ነው፣ አንቺ አንቺ ነሽ ያሸነፍሽኝ እያለች እየጠጣች ነው። ምክንያቱም ደግሞ ብሩክን ለራሷ አደረገችው ብላም ስለምታስብ ማህሌት በተደጋጋሚ እቅዷን ባይሳካላት ግን ደግሞ አሁንም ራሷ በራሷ መንገድ እንኳን ማቀድ አትችልም። ምክንያቱም ኤፍራታ ያለቻትን ነገር ነው የምታደርገው። ኤፍራታ ደግሞ የሆነ ችግር ሲደርስ እሷ ወደኋላ ነው የምትለው። በዚህም በጣም ተበሳጭታለች። ምክንያቱም ደግሞ ቆይ ለምንድን ነው ግን እንደዚህ የምትሆነው? እንዴት ነው ቆይ ግን እኔ ባመንኩ ሰው የምከደው? እያለች በጣምም ታዝናለች። ኤፍራታ አሁን ላይ ሞገስ ጋር ለመሆን የፈለገችው እንዲሁም ደግሞ ማህሌት ምንም አይነት ነገር ቢደርስባት እንኳን ምንም አይመስላትም። ምክንያቱም ደግሞ ማህሌት የሆነ ነገር ደረሰባት ማለት ሞገስ የእሷ የራሱ ይሆናል ማለት ነው። ስለዚህ ሞገስን በጣም ስላፈቀረችውና እንዲሁም ደግሞ አብራት ስላደረች በጣም አሁን ላይ እሷን ነው የምትፈራት።